ኢትዮጵያ መድን 40 ሚሊዮን ብር ወደ ካዝናው ከተተም። ዘንድሮ ኢትዮጵያ ፕሪምየር ሊግን በታሪኩም ለመጀመሪያ ጊዜ ሻምፒዮን የሆነው ኢትዮጵያ መድን 40 ሚሊዮን ብር ከኢትዮጵያ ፕሪምየር ሊግ አክሲዮን ማህበር እንደሚቀበል ብስራት ቴሌቪዥን ስፖርት ዝግጅት ክፍል ከታማኝ ምንጮቹ ያገኘው መረጃ ያመላክታል። በተመሳሳይ በሊጉ ሁለተኛ ሆኖ ያጠናቀቀው ኢትዮጵያ ቡና 36 ሚሊዮን ብር እንደሚያገኝ ምንጮቻችን የጠቆሙ ሲሆን፣ በሊጉ መጨረሻ ደረጃን ይዞ ያጠናቀቀው ሲዳማ ቡና 19 ሚሊዮን ብር እንደሚያገኝ ለማወቅ ተችሏል። በአጠቃላይ በዘንድሮው የኢትዮጵያ ፕሪምየር ሊግ ተሳታፊ ለሆኑት 15 ክለቦች የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ከ400 ሚሊዮን ብር በላይ እንዳከፋፈለ ምንጮቻችን ነግረውናል። ዘንድሮ በሀገሪቱም በጨመረው የውጭ ምንዛሪ ምክንያት የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ከዲኤስቲቪ ሱፐር ስፖርት ከፍተኛ ገቢ ያገኘ ሲሆን፣ በኢትዮጵያ ፕሪምየር ሊግ ታሪክም ክለቦች ከፍተኛ የሚባለውን ገንዘብ አግኝተዋል። በፕሪምየር ሊጉም የሚወዳደሩ 18ቱም ክለቦች ያገኙት ገንዘብ ደረጃቸውን ያማከለ ሲሆን፣ ደረጃው በሚያገኙት ገንዘብ ላይ ምን ያህል ዋጋ እንዳለው መረዳት ይቻላል። አምና በ2016 የኢትዮጵያ ፕሪምየር ሊግ ሻምፒዮን የነበረው ኢትዮጵያ ንግድ ባንክ 19 ሚሊዮን ብር እንዳገኘ የሚታወስ ሲሆን፣ ይህ ማለት አምና ሻምፒዮና የሆነው ቡድን ያገኘው ገንዘብ ዘንድሮ በሊጉ መጨረሻን ይዞ ያጠናቀቀው ክለብ አግኝቶታል ማለት ነው። ሶስቱ የትግራይ ክለቦች በገንዘብ ክፍፍሉ ውስጥ እንዳልተካተቱ ተሰምቷል።